ይህን ዶክተር አብይ የሚባል ሰው ምን እናድርገው? ፈጣሪም አልደፋው አለ፣ ጦርነትም አልሽረው አለ። አማራ ክልልን አንገላታለሁ ብሎ የተነሳ መንግስት እንዴት እዲያ ገባን? ኢንተርኔቱን ዘጋ። በአንዱ በአንዱ እያልን እየተጠቀምን ነው። አሁን ይባስ ብሎ ደግሞ ኔትወርኩን ጭራሽ በመስመር እንዳንደዋወል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላ። ያው እንግዲህ አልሐምዱሊላ በሉ ይብሏል። ሁሉንም አይደለም እንዴ? ደስም ሲለን ሲከፋንም እሱም ማመስገን ግዴታ ስለሆነብን ያው እኔም እንደተመቻቸውና ደልቷቸው እንደሚኖር አልሐምዱሊላህ ብዬ ማመስገን ስላለብኝ አልሐምዱሊላህ ያልኳችሁ ሁሉም ነገር መመስገን ስላለበት ነው። እና በጣም የሚያሳዝን ሁኔታና ነገሮች በጣም ከብደውብን ያለንበት ሰዓት ነው። እንደምታዩት ከዓመት በላይ ሆኖታል የአማራ ክልል ኢንተርኔት ከተዘጋ። ልክ በአመቱ እንግዲህ የተለያዩ ቦታ ላይ እንዲሁም በኮምቦልቻ፣ በደሴ እንዲሁም በወልዲያ ያለው አካባቢ ኢንተርኔት እንደተለቀቀ የሚታወቅ ነው። አሁን ላይ ጭራሽ ጭራሽ ከኢንተርኔት የባሰ ጭራሽ በመስመር ሰው እንዳይገናኝ ኔትወርክ ሊዘጋ መሆኑን ልነግራችሁ ነው ዛሬ የመጣሁት ማለት ነው። ያው እንግዲህ ሁሉም ቦታ ይዘጋል የሚባል አዲስ ነገር አለ። ሆኖም ግን መዘጋቱ ተጀምሯል። ወሎ ማለት ነው። ከደሴ ወጣ ብላችሁ ሐይቅ ከምትባል ከተማ ጀምሮ ሙሉ በሙሉ ውጫሌ የምትባል ከተማ ድረስ ኢንተርኔት ከተዘጋ ዛሬ ሶስተኛ ቀኑ ነው ማለት ነው። ያው እንግዲህ ሸበካ ባገኘሁ ሰዓት ነው ቪዲዮውን የምለቅላችሁ። ነገር ግን ዛሬ በምሰራበት ቪዲዮውን ሰዓት 3 ቀን ሆኖታል። እስካሁን ድረስ ምንም የተለቀቀ ነገር የለም። እኛም ዘንድ መቼ እንደሚዘጋ አናውቅም። ውጫሌ የለም፣ ውርጌሳ አለ። በጣም የሚያደርገን ነገር ቅጡ ጠፍቶታል ማለት ነው። ሰውየው በቃ አማራን ወደየት በሱ ቢሆን እስካሁን በትንፋሽ ብቻ እፍ ብሎ ብትንትና አድርጎን ነበረ። ነገር ግን አልቻለም። ይሄ ደግሞ አለመቻሉን ነው የሚያመለክተው። አለመቻሉን ማለት ነው። የቻለ ሰው፣ አስተዳድራለህ ያለ ሰው፣ የናቀ ሰው ኔትወርክ ማጥፋት አያስፈልግም፣ ኢንተርኔት ማጥፋት አያስፈልግም። ያለምንም ነገር አገሪቱን ይገዛታል ማለት ነው። ይሄ ደግሞ ኢንተርኔት አጥፍቶ ምንም አልሳካለት ሲል አሁን ደግሞ ኔትወርክ ማጥፋት ጭራሹን እንዳይገናኝ ሰው በአማራ ላይ እየተደረገ ያለው ጭቆና አሁንም ይቀጥላል እንጂ ምንም የሚቀንሰው ነገር የለም። አሁን ኔትወርክ ያጠፋል፣ ትንሽ ቆየት ብሎ መብራት ይጠፋል፣ ትንሽ ቆየት ብሎ ባንክ ይጠፋል። ልክ እንደ ትግራይ ይሆናል ማለት ነው። ነገር ግን እንደ ትግራይ እንኳን ስቃይ አይበዛም። አሁን ላይ ሁሉም ነገር እያለቀለት ነው። ግን እንዴት ብለን ነው የምንኖረው? ኢትዮጵያ ላይ እንዴት ብለን ነው የምንኖረው? በውጭ ሀገር ያሉ እህት ወንድሞቻችን እንዴት ብለው ነው ሀገራቸውን ማየት የሚችሉት? ወደ ሀገራቸው ገብተው ቤተሰቦቻቸውን መዘየር የሚችሉት እንዴት ብለው ነው? የሀገር ሰላም እያዩ ነው የሚገቡት? በጣም እኮ ያሳዝናል እኮ እየተሰራ ያለው ነገር እኮ በእውነቱ በጣም ነው የሚገርመው። በቃ ብዙ ጭቆና፣ የኑሮ ውድነቱ እዚህ ነው የሚብሰው። ቁም ነገር ነው የምላችሁ። ሁሉም ነገር የሚጨምረው ወደኛ ወደ ሰሜኑ ሲመጣ ነው። ደቡብ ላይ ስትሄዱ አሁን የኑሮ ውድነት ከኛ ትንሽ በሁለት እጥፍ ይሆናል ራሱ ዝቅተኝነቱ ማለት ነው። በቃ ወደዚህ ወደኛ የገባች ነገር በሙሉ ውድ ናት። ምክንያቱም እስበሳችንም ስለምንበላላ እስበሳችንም ስለምንመቀኛኝ ሁሉም ነገር ከባድ ነው። ነገሮችም የሚከብዱት እዚህ ነው። እስበሳችን ስለምንበላላ፣ እስበሳችን ስለምንመቀኛኝ፣ አንዱ ሲያገኝ አንዱ ስለሚቀና፣ በአንዱ ውድቀት በአንዱ ስለሚስቅ፣ ምንም ስለማንተዛዘን ነገሮች ሁሉም የሚያባሩት ከኛ ጋር ነው። አሁን ላይ ግን ሁሉንም ህዝብ ያስጨነቀው፣ ሁሉንም ህዝብ ያሳሰበው የኔትወርክ ጭራሽ የመስመር መዘጋት፣ አንድ ሰው በመስመር ካላወራ፣ ችግሩን ካልፈታ ዝግት ዝግትግት በቃ። አሁን ላይ እንደ ድሮ እንኳን ድሮ በዝም ብለህ አንዱ ጎራ ላይ ሆነህ ወደ አንዱ ጎራ ያለውን ሰው ትጠራዋለህ። አሁን ላይ ግን እንደዚህ አይነት ነገር ስለቀረ ማንም ብትጠራ ማንም የሚሰማ የለም። በጣም ያሳዝናል። ሁላችንም እንኳን አይደለም ውጭ ሀገር ያላችሁት ወደ ሀገራችሁ ልመጡ ቀርቶ እዚህ ያለነው ራሱ ወደ ውጭ ሀገር ለመሄድ እያሰብን ነው። ቤት ብለን እንውጣ እያልን ነው። ቁም ነገር እዚህ ሀገር እንቶሎ ብዬ አልመክራችሁም። በተለይ በተለይ በእኛ በሰሜን ወሎ ያላችሁ፣ ከደሴ ወዲያ ያላችሁ ሀገሮች ኑ ብዬ አልመክርም። ምክንያቱም ምንም የምታደርጉት ነገር የለም። እዚህ መታችሁ መሸበር፣ መጨነቅ፣ ትርፉ ይሄ ብቻ ነው። ሰርታችሁ እንኳን የማትኖሩበት ሀገር ማለት ነው። አሁን ትንሽ እየተንቀሳቀሰ ያለው ገበሬ ብቻ ነው። የንግድ ዓለሙ ቀርቷል። በቃ ሁሉም በቤቱ ቁጭ ብሎ የያዘውን እየበላ ነው የሚገኘው። እና እንግዲህ ዛሬ ይዤላችሁ የመጣሁት በጣም አዲስ ነገር ስለሆነ፣ ብዙዎቻችሁ በውስጥ መስመር እየጠየቃችሁኝ ስለሆነ በአንድ እግር ለሁላችሁም ልንገራችሁ ብዬ ነው ዛሬ ከቻልኩላችሁ። የኔትወርክ መዘጋት ቀጥሏል። እኛው አካባቢ ግማሽ ሀገር ተዘግቷል። ጭራሹን አይሰራም። ሙሉ በሙሉ ተቋርጧል። ምንም የሚሰራበት አካባቢ የለም። ከሀይቅ ጀምሮ እስከ ውጫሌ ድረስ አይሰራም። እንደገና ደግሞ በቦረና መስመርም የተዘጋበት አካባቢ አለ ብለዋል። ዛሬ እንግዲህ 3 ቀን እየሆነው ነው። ወደፊትም እኛም ዋስትና የለንም። እንግዲህ ውጫሌ የለም እዚህ ይኖራል ማለት ከባድ ነው። ያንንም ተከትለው ሊያጠፉት ስለሚችሉ ሁላችሁም ስልክ አልሰራልንም ብላችሁ እንዳትጨነቁ ለሁላችሁም መልእክቴ ነው። ያው ስለተዘጋ ነው። ውጫሌዎች፣ ሮቢቶች፣ ጭሳዎች፣ ሀይቆች የቤተሰብ ቁጥር አልሰራልንም ብላችሁ እንዳትጨናነቁ። ያው ኔትወርክ ስለተዘጋ ነው ማለት ነው። ሌላ አዲስ ነገር ኑሮም አይደለም። የሀገሩም ሰላም ደህና ነው። አሁን ላይ ምንም የተፈጠረ ነገር አዲስ ነገር የለም። ያው ኔትወርኩ እንግዲህ የተዘጋበት ምክንያት ለምን እንደሆነ ለምን እሱ ነው የሚያውቀው። ኢንሻአላህ ደግሞ ያለውን ነገር የምነግራችሁ ይሆናል። ለዛሬ ይሄንን ይዤላችሁ መጥቻለሁ። አሪፍ መረጃ ነው፣ ተከታተሉት። ሰላማችሁ ይብዛ በያላችሁበት።